የመሬት ጥበት ከሚስተዋልባቸው የደቡብ ክልል የተለያዩ አካባቢዎች የተውጣጡ ዜጎች ከ1996 ዓ.ም ጀምሮ በሰፈራ በሚኖሩበት የካፋ ዞን ዴቻ ወረዳ በህገወጥ ታጣቂ ኃይሎች ተደጋጋሚ ዘረፋና ጥቃት ሲፈጸምባቸው ቆይቷል። ባለፉት ጥቂት ወራት ደግሞ ጥቃቱ አይሎ ከ30 በላይ ንጹሐን ህይወታቸውን ሲያጡ በሺዎች የሚቆጠሩ ከቤት ንብረታቸው ተፈናቅለዋል። ከተፈናቃዮቹ ከ20 ሺህ በላይ የሚሆኑት በከምባታ ጠምባሮ ዞን የተለያዩ አካባቢዎች ተጠለው እንደሚገኙ የዞኑ መረጃ ያመለክታል። ወይዘሮ ታመነች ተረፈ ከነዚህ ተፈናቃዮች መካከል ናቸው።
በአመት ከ100 ኩንታል በላይ ነው የሚያመርተው። በዛ ላይ ወፍጮ አለኝ፣ ያውቃሉ እዚህ ያሉ ወገኖች። ስለዚህ እኔ እዚህ ጋር ስምንት ቤተሰብን ከራሴ ጋር 10 ቤተሰብን የሚያስተዳድረውን አቅም አጥቻለሁ። አሁን እንደዚህ ለብሼ ያለሁት ወገኖች በሰጡኝ ነው። እኔ ግን ይዤ የመጣሁት ነገር ምንም የለው። የለፋሁት ላቤ፣ ወዜ፣ ደሜ የፈሰሰበት እዛው ቀርቷል።
የከምባታ ጠምባሮ ዞን የተለያዩ የህብረተሰብ ክፍሎች ድርጊቱን በማውገዝ በሞቱና በተፈናቀሉ ዜጎች የተሰማቸውን ሀዘን በዱራሜ ስታዲየም በመሰባሰብ ገልጸዋል። የዞኑ ዋና አስተዳዳሪ ዶክተር ታከለ ነጬ ተፈናቃዮችን ለማቋቋም ለሚደረገው ጥረት ህብረተሰቡ የጀመረውን ድጋፍ አጠናክሮ እንዲቀጥል ጠይቀዋል።
የተፈናቀሉ ወገኖቻችን በዘላቂነት ለማቋቋም የሚፈለገው ድጋፍ ከዚህ በላይ በመሆኑ የዞኑ ህብረተሰብና አገር ወዳድ ዜጋ በአይነትም ሆነ በገንዘብ እያደረገ ያለው ድጋፍ ተጠናክሮ እንዲቀጥል በዞኑ ህዝብ ስም ጥሪዬን አስተላልፋለሁ።
የክልሉ መንግስት ተፈናቃዮቹ ወደ ነበሩበት ተመልሰው ደህንነታቸው ተረጋግጦ በዘላቂነት እንዲቋቋሙ የሚያስችሉ ተግባራትን በማከናወን ላይ እንደሚገኝ የክልሉ ምክር ቤት አፈ ጉባኤ ወይዘሮ ሄለን ደበበ ገልጸዋል።
እዛ አካባቢ ያለው የጸጥታ ሁኔታ ተረጋግቶ ወደ ነበራችሁበት እንድትመለሱ ከክልሉ መንግስት ጋራ፣ ከከፋ ዞን መንግስት ጋራ፣ ከከፋ ዞን መስተዳድር ጋራ፣ ዴቻ ጎባ ካሉ ህዝቦች ጋር አበርትተን እንሰራለን።
ይሁንና ይህ የመንግስት ቃል ላነጋገርናቸው ተፈናቃዮች የሚዋጥላቸው አልሆነም።
ከ2002 ዓመት ጀምሮ እስከ 2010 ድረስ ስንጮይ ጨዋታችን ያልተሰማበት፣ ምንም ምላሽ ያላገኝንበት፣ ለምን እሄዳለሁ? አልሄድም። እኔ ወደዛ አልሄድም፣ ለነፍሴ እፈራለሁ።
እኔን አንድ ጥይት እዛ ከሚገለኝ እዚህም እኮ ራብ ቢገለኝ ይሻላል። እዚሁ ሞታለሁኝ። እዛ ተመልሼ never አልሄድም።
ከከምባታ ጠምባሮ ዞን የተለያዩ አካባቢዎች የተውጣጡ የዞኑ ነዋሪዎች በዱራሜ ስታዲየም ተሰባስበው በካፋ ዞን ዴቻ ወረዳ ለሞቱና ለተፈናቀሉ ወገኖች ሀዘናቸውን በገለጹበት ዝግጅት የገቢ ማሰባሰብ ስራም ተከናውኗል። ይህም ከአካባቢው የተፈናቀሉ ዜጎችን መልሶ ለማቋቋም ተግባር የሚውል ነው። ለኢቲቪ ዘገባ ኬኔዲ አባተ ዱራሜ።